አምላካችን ስሙ ለዘላለም የተመሰገነ ይሁን። ዝ ግብርኪ ለይትሉኪ፣ ስራሽ ያውጣሽ በሚል ጠቅለል ባለ መልኩ እንማማራለን ማለት ነው። ዝ ግብርኪ ለይትሉኪ፣ ስራሽ ያውጣሽ ማለት ነው። እስኪ እናንተ ጮክ ብላችሁ አንድ ጊዜ ብቻ በደንብ አሰሙኝ በህብረት። ስራሽ ያውጣሽ በሉና። አልተሰማኝም። ድገሙ እስኪ። በደንብ ሰምቻለሁ ማለት ነው። በዚች ርዕስ ላይ በአጭሩ እንነጋገራለን ማለት ነው። ስራሽ ያውጣሽ። ታሪኩ እንዲህ ነው። በዓለ መስቀል ነው። ብዙ ሊቃውንት ይተርኩታል። እነዚህ ወንድሞቻችን ሊቃውንቶቹ ሞልተዋል፣ ይተርኩላችኋል። በዚህ አውደ ምሕረት ላይ ብዙ መምህራን ተፈራርቀው ተምራችኋል። ለማስታወስ ያክል ነው እንጂ ትምህርቱ በቂ የሆነ ነገር እንደምትማሩ እርግጠኛ ሆኜ መናገር እችላለሁ። ስለዚህ ዝ ግብርኪ ለይትሉኪ ታሪኩ እንዲህ ብሎ ይጀምራል። እሌኒ ንግሥት የምትባለው አገሯ ሮሃ ይባላል። ትውልዷ ደግሞ አይሁዳዊት ነች። ባሏ ደግሞ ተርቢኖስ ይባላል። የሚተዳደሩት በንግድ ነው። በምንድን ነው አልኳቸው? በንግድ ይተዳደራሉ። ባሏ ተርቢኖስ፣ እሷ አይሁዳዊት ትውልዷ። ታዲያ በንግድ ይተዳደሩ ነበርና በንግድ እየሄደ ነግዶ እያተረፈ እያመጣ ቤታቸውን ይመሩ ነበር። ከዕለታት በአንድ ቀን ወደ ንግድ አገር ሊሄድ አስቦ ከመሄዱ በፊት እሌኒ ንግሥት ባለቤቱ ደምግባቷ ያማረ ውብ የሆነች ሴት ነበረች። መልክ ያላቸው ሴቶች በእውነት እግዚአብሔር መልካችሁን ያቆይላችሁ። አደራ የምንለው የዘመኑን የተለያዩ የሚያጠቋቁር ነገር እንዳትቀቡ፣ እግዚአብሔር የሰጣችሁ ጸጋ ይበልጣል። ስለዚህ እሌኒ ንግሥት ውብ የሆነች እናት ነበረች። መልኳ ደምግባቷ ጥሩ የሆነች፣ ከሃይማኖት ጋር ውብ የሆነች እናት ነበረችና ሰው እንዳያያት ፀሐይ እንዳይነካብኝ ብሎ ግንብ ገንብቶ እንደገና ደግሞ ገረድ ቀጥሮላት ወደ ንግዱ ከጓደኞቹ ጋር መሄድ ጀመረ ይላል ታሪኩ። እየሰማችሁ ነው። ታዲያ ባለቤቱ ያማረች የተዋበች ስለነበረች መዋብ ብቻ ሳይሆን ሃይማኖቷ የጣፈጠ ግብሯ ሰዎችን የሚሰብክ ነበር። የእኛ ግብር ሰዎችን ይሰብክ ይሆን? የእኛ አነጋገር ሰዎችን ይመልስ ይሆን? እሷ ግን በአነጋገሯ፣ ባለባበሷ፣ በማንኛውም ነገር ሰዎችን ትሰብክ ነበረ፣ በሁሉ ነገር። እንዲህ እንድናደርግ እግዚአብሔር ይርዳል። ታዲያ መልኳ ያማረ ስለነበረ ሰው እንዳያይብኝ ብሎ ግንብ ሰራ፣ ዳስ ጣለ፣ ገረድ ቀጠረላት፣ የምትንከባከባት ማለት ነው። መቼም እንዳትወጣ ሁሉን ነገር ቤቱ እንዲቀርብላት አድርጎ ከጓደኞቹ ጋር አራት አምስት ሆነው ለ4፣ 5፣ ለ6፣ ለ7 ዓመት ወደ ሩቅ አገር ከጓደኞቹ ጋር ንግድ ሄደ ይላል። ንግድ ሲሄዱ ወደ አንድ ወደብ ላይ ሲደርሱ ከመካከላቸው አንዱ ጓደኛቸው እንዲህ ብሎ ተናገረ። እኛ የምንሄደው ለ4 ዓመት ነው። እኛ የምንሄደው ለንግድ ለ5 ዓመት ነው፣ ለ7 ዓመት ነው። ግፋ ቢልም ይህን ያህል ዓመት ለንግድ ሩቅ አገር ስንሄድ የእኛን ጠረን ትተው ሌላ ጠረን ሌላ ወንድ ለምደው ሚስቶቻችን ቢቆዩንስ ምን እናውቃለን በማለት አንዱ ጓደኛቸው ተናገረ ይላል ታሪኩ። የሰማችሁ? ከመካከላቸው አንዱ ጓደኛ ተነሳና ሚስቶቻችን ጠረናችንን ትተው የምናፈቅራቸውን የምንወዳቸውን ዘይቤ ትተው ሌላ ወንድ ለምደው ቢጠብቁን ምን እናደርጋለን? ለንግድ የምንሄደው ለ4 ዓመት ለ5 ዓመት ነው። ስለዚህ እንዲሁ ነው ቢጠብቁንስ በማለት ከጓደኛቸው አንዱ ይህን ነገር አነሳ። ተርቢኖስ ግን ሚስቱን ይወዳት ነበረ። እባካችሁ በባላችሁ ተወደዱ። ባል የሚወዳት ሚስት እንዴት የተወደደች ነች! በሚስት የሚወደድ ባል እንዴት የተወደደ ነው! ግን በዚህ ዘመን እንዲህ አይነት የለም። ሚስት በባሏ አትመሰገንም፣ ባል በሚስቱ አይመሰገንም። እርግጠኛ ሆኜ መናገር እችላለሁ። ከመናቆር ውጪ፣ እግዚአብሔርን ከማስቀየም ውጪ፣ ጋብቻው ርኩስ እንዲሆን ከማድረግ ውጪ በዚህ ዘመን በሚስቱ የሚመሰገን ባል፣ በባሏ የምትመሰገን ሚስት ማንም የለም። እውነት አሰብ እንዲያውም 15 ቀን እንኳ ጋብቻው ሳይሆን አተላው ሳይፈስ የሚጣላው በፍርድ ቤት የሚካሰሰው ይበልጣል። መድኃኔዓለም ከእንዲህ አይነት አሽክላ ነገር ይሰውራል። ስለዚህ ሚስቱን በጣም አድርጎ ይወዳት ነበር፣ ያምናትም ነበረ፣ አይጠራጠራትም ነበረ። ደግሞ እሷም ተወደው ነበረ። ፍጹም የሆነ እምነት ነበራቸው። ስለዚህ ከጓደኞቻቸው መካከል እንዲህ አይነቱን የተጣመመ ሐሳብ ያነሳውን እንዲህ ብሎ ተናገረው ተርቢኖስ፣ እኔ ሚስቴን አምናታለሁ፣ እንዲህ አይነት ድርጊት አታደርግም አለው። የሚገርማችሁ ነገር እኔ ከባህር ከነፋስ ከማዕበል ከሞገድ ተርፌ ልምጣ እንጂ ሚስቴን በእንዲህ አይነት ነገር አልጠረጥራትም ብሎ በአራት ነጥብ ዘጋለን። ደስ አይልም? ባካችሁ ባሎቻችሁ እንዲህ ይሏችሁ እናቶች፣ እህቶች፣ የእግዚአብሔር ቤተሰብ ሚስቴን እኔ አምናታለሁ አለ። በሚስቱ የሚታመን ሰው፣ የሚመረኮዛት፣ ሚስቱን የሚደገፋት፣ የሚጠለልባት ባል ይኖር ይሆን? ተርቢኖስ ግን ተደገፋት። ተርቢኖስ ግን ተጠለለባት፣ ተመካባት ማለት እንችላለን። በዚህ መልኩ እኔ ከማዕበል ከሞገድ ከነፋስ ድንገት ከሚመጣ ማዕበል ከተረፍኩኝ ባለቤቴን 7 ዓመትም ቢሆን 10 ዓመትም ብቆይ አምናታለሁ አለ። እንዴት ቢያምናት ነው? እንዴት ቢተማመኑ ነው? እንዴት ቢዋደዱ ነው? ደስ አይልም? እንዲህ አይነት አነጋገር ሙሉ ሆኖ መናገር በሚስቱ በባሏ። ስለዚህ አምናታለሁ እኔ በሰላም ተርፌ ድንገት ከሚነሳ ማዕበል ድንገት ከሚነሳ ሞገድ ተርፌ ልምጣ እንጂ ባለቤቴን አምናታለሁ አለ። እምነቱን ለሁላችሁም ይስጣችሁ። ታዲያ ይህ ጓደኛው በዚህ አልበቃውም ነበረ። ያንተ ባለቤት ከሴቶች ሁሉ ልዩ ናትን አለው። ሲፈታተነው አያችሁ፣ ያንተ ባለቤት ከሴቶች ሁሉ ከሔዋን ፍጥረት ልዩ ናትን አለ። ልዩ ናት ወይ? ስለዚህ ባለቤትህ ወይም ሴቶች ጊዜ ባያገኙ ወቅት ባያገኙ ነው እንጂ የተከፈተ ነገር ባያገኙ ነው እንጂ ጊዜና ወቅት ባይመቻቸው ነው እንጂ ሴቶች ከተመቻቸው ይህን ለማድረግ ወደኋላ አይሉም አለው። ተፈታተነው። የእግዚአብሔር ቤተሰቦች በሃይማኖታችን እንዲህ አይነት ፈተና ይመጣብናል። ሃይማኖታችንን የሚጻረር የሚፈትን ፈተና ይመጣል። በእንዲህ አይነት በጓደኛ፣ በጎረቤት፣ በስራ ቦታ፣ በተለየ ቦታ ብዙ ነገር እንዲህ አይነት ፈተና ሊመጣ ይችላል። ታዲያ ጊዜ ባይመቻትና ወቅቱን ባታገኘው ነው እንጂ ያንተ ባለቤት ከሴቶች ልዩ አይደለችም፣ ስለዚህ ታደርገዋለች አለ። ተርቢኖስ ደግሞ እኔ አምናታለሁ አታደርገውም አለ። እንዲህ አለው ይሄ ጓደኛው አብሮ ይበላ ይጠጣ የነበረው፣ እንዲህ አለው ይሄ ጓደኛው አብሮ ይነግድ ያተርፍ የነበረው ተማምለው ይሰሩ የነበረው ጓደኛው ደግሞ እንዲህ አለው፣ እኔ አለው ደርሼባት ደርሳብኝ ወድጃት ወዳኝ አግኝቻት ደርሼባት ብመጣ ምን ትሰጠኛለህ አለው። በደንብ አዳምጡ ምዕመናን፣ እያዳመጣችሁ ነው? ከኔ ጋር ናችሁ? እስቲ አንድ ላይ አዎን በሉኝ። ላቋርጠው አይገባችሁም አነጋገሩ? እሺ፣ እንዳይሰለቻችሁ ደግሞ ባጭሩ ነው የማደርገው። ስለዚህ እኔ ወድጃት ወዳኝ አፍቅራኝ አፍቅሬያት ደርሼባት ደርሳብኝ ብመጣ ምን ትሰጠኛለህ አለው። ፈተና አይደለም? ሃይማኖታችን ብዙ አይነት ፈተና አለባት።
መንግስታቱ ይፈትኗታል፣ ፖለቲከኞቹ ይፈትኗታል፣ ዘረኞቹ ይፈትኗታል። እባካችሁ ቤተ ክርስቲያናችሁን አጽንታችሁ ጠብቁ፣ ሃይማኖታችሁን ጠብቁ። ዘር ጎሳ ምን የማትለይ ቤተ ክርስቲያን አንድ አድርጋ የምትይዝ ቀዩንም ጥቁሩንም ሀብታሙንም ድሃውንም ህመምተኛውንም ጤናማውንም ሁሉንም አንድ አድርጋ የምትይዝ ቤተ ክርስቲያናችን ነች። ምዕመናን ይችን ሃይማኖት እባካችሁ ከየት እንዳመጣችኋት እናንተ ከየት እንደወረሳችኋት እናንተ ታውቃላችሁና ፈጽሞ ተጋደሉላት፣ እምነታችሁንም ጠብቁ። ለዚህ ነው ቅዱስ ጳውሎስ በይሁዳ መልእክቱ ምዕራፍ 1 ላይ እንዲህ ብሎ የተናገረው፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ምን በሉ አለ? ተጋደሉ። ለምን ስለተሰጠች ሃይማኖት? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠችው ሃይማኖት ተጋደሉ አለ። የክርስትናችን መስፈርት የሚለካበት በዚህ ዘመን ነው። እውነት አሰብ የክርስትናችን ውጤት የሚመዘንበት በዚህ ዘመን ነው። ምዕመናን በዚህ ዘመን ሃይማኖቱን አጽንቶ ሲሰደድ፣ ሲቃጠል፣ በመጋዝ ሲሰነጠቅ እኔ ክርስቲያን ነኝ ብሎ እንደነ ቅዱስ ቂርቆስ እንደነ ቅድስት ኢየሉጣ እምነቱን በእሳት መካከል የሚያልፍ ክርስቲያን ካለ ክርስቲያን የሚባለው ይሄ ነው። ሰይፍ ሲመጣ የሚሸሽ አይደለም። ስለዚህ እሌኒ ንግሥትን እንዲህ አላት ጓደኛው፣ እኔ ደርሼባት ደርሳብኝ አግኝቻት ተገናኝታይ ብመጣ ምን ትሰጠኛለህ አለው። 4 ዓመት ሙሉ የሰራሁትን ንብረቴን ሀብቴን በሙሉ እሰጥሃለሁ ብሎ ተወራረደ ተርቢኖስ። ያምናት ስለነበረ። ባሎቻችሁ እንዲህ አምኗችሁ ይሆን? ነገሩን መመላለስ እፈልጋለሁ። እናንተ እህቶች፣ ወንድሞች፣ እናቶች በዚህ ዘመን ያለነው ትውልድ እርስ በርሳችን እንተማመን ይሆን? ከልብ ነው የምነግራችሁ። በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። ባሎቻችሁን ታምኗቸው ይሆን? ይህን ያክል አምነዋለሁ ትዩ ይሆን? ወይስ ደግሞ ባል እስከ መጨረሻ በእሷ እታመናለሁ አታደርገው የሚል ይሆን? ባሎቻችሁ ይሉ ይሆን? ለእናንተ የቤት ስራ ይሆናችሁ። በዚህ መልኩ 4 ዓመት የሰራሁበትን እሰጥሃለሁ አለው። ከዚያ በኋላ ይህ የተርቢኖስ ጓደኛ እየሮጠ ሄዶ እሌኒ ንግሥትን አገናኙኝ አለ። እሌኒ ንግሥትን አገናኙኝ ብሎ ሲል እሷ እንኳን ሰው ሊያገኛት ፀሐይ እንዳይነካት ነፋስ እንዳይነካት እንዳትወጣ ገረድ ተቀጥሮላት ግንብ ተሰርቶላት ዳስ ተጥሎላት ነው፣ ሰው አያያትም አሉት። የእሌኒን ገረድ ወይም ደንገጡር ጥሩልኝ አለ። አስጠራ። ከዚያ በኋላ እንዲህ ብሎ ተናገራት። እሌኒ ንግሥትን አገናኝኝ አለና ገንዘብ ሰጣት ይላል። እባካችሁ ክርስቶስን አሳልፎ የሰጠው እኮ ገንዘብ። እውነት አሰብ እውነት ለ30 ብር ለማይጠቅም ለትንሽ ገንዘብ፣ ለዚህ ገንዘብ ነው ይሁዳ ከ12ቱ ሐዋርያት ተደምሮ አበሳውን በደሉን ይቅር ብሎት እናቱንም ከ36ቱ ቅዱሳት አንስት ደምሯት እሱንም ደግሞ ከ12ቱ ሐዋርያት ጋር ደምሯቸው አበሳቸውን ይቅር ብሏቸው የማሰር የመፍታት ስልጣን ሰጥቶት አሳልፎ ለሰላሳ ብር ሰጠው። መረገም እንዲህ ነው። እዚህም ከእናንተ መካከል ከእኛ መካከልም ቁጭ ብሎ እኮ ቤተ ክርስቲያንን አሳልፎ የሚሸጥ አለ። እውነት አሰብ አለ ከውስጣችን። ይህን እግዚአብሔር ያስወግድልን። በዚህ መልኩ ደንገጡሯን ጥሩልኝ አለ። ጠሩላት፣ መጣች። በእሌንን አገናኝ እንቺ ገንዘብ አለና ጠቅልሎ ሰጣት። ልቧን የሚያስብ የሚከፍል አድርጎ ገንዘብ ጨብጦ ሰጣት። ሳይቆጥረው እንዲሁ አፍሶ ጨብጦ ሰጣት። ያን ገንዘብ ልቡናዋን አሳወራትና በእጇ ትበላ ትጠጣ ከነበረችው ከእመቤቷ ከእሌኒ ንግሥት ስጋዋን አሳልፋ ልትሰጥ ገንዘቡን ይዛ ገባች። ገባችና ሰው ይፈልግሻል አለቻት እሌኒ ንግሥትን። ሂጂ፣ እኔ ዛሬ ነው ከቤት ወጥቼ የምታውቂ፣ ብላ አገላምጣ ላከቻት ይላል። ከዚያ በኋላ እንደገና ሄዳ እሷ እንኳን ሰው ልትገናኝ ፀሐይም ነፋስም አያገኛትምና ይልቅስ ተመልሼ ስሄድ አሰደብከኝ አለችውና ነገረችው። ገንዘብ ጨምሮ እንደገና መልሶ ላካት ይላል። አሁን ገንዘቡን ጨምሮ መልሶ ሲልካት ዛሬ ነው ወይስ ወትሮ እንዲህ አይነት የምታውቂብኝ ከወንድ ጋር ውጭ ሁኜ ስቆም ምን ትላለች ይቺ ብላ ትሰፋበት በነበረው ወስፌ አደማቻት ይላል። የዚያን ጊዜ ደሟን እያዘረዠረች ወደ ሰውየው ሄደች ይላል። አሁንም እንደገና ገንዘብ ጨምሮ ላካት። ሁለቱ ተርቢኖስና ባለቤቱ እሌኒ የሚተዋወቁበትን ነገር ብቻ ይዘሽልኝ ነይ እንደምንም አታለሽ አላትና አሁንም ገንዘብ ጨምሮ ላካት። አሁንም ተመልሳ መጣች። እንግዳውስ አለችው። ተመልከቱ፣ የሌባ አካሂዱ መጥፎ ነው። የውሸተኛ አካሄዱ መጥፎ ነው። ይቺ ሴት መጥፎ አካሄድ ሄደች። ባሏ ለንግድ ሩቅ አገር ሂዷልና አንተ እኔ መነሻ እንዲሆነኝ አለችው። በውጪ ድምፅህን ከፍ አድርገህ ነጋዴያን መጡ የብስ ረገጡ እያልክ ጩህ አለችው። እኔ የዛን ጊዜ ገብቼ የማደርገውን አደርጋለሁ አለችው እና ተነስታ ገባች ይላል። እየሰማችሁ ነው ታሪኩ። ይሰለቻል ወይስ ይጣፍጣል? ንገሩ። የቅዱሳን ታሪካቸው የቤተ ክርስቲያናችን አጥር ነው። እውነት አሰብ እሱ ከሌለ ደግሞ ቤተ ክርስቲያናችን ትሸረሸራለች። የሚያቆማት ቤተ ክርስቲያናችንን የቅዱሳን ታሪክ ነው። ታሪክን እወቁ። ትውልዱ እንዲሁ እያበጠለ እንደሚሄደው አይደለም። ለቤተ ክርስቲያናችን ግድግዳዋ፣ ምሰሶዋ የቅዱሳን ታሪክ ነው። ማወቅ ይገባል። ስለዚህ እንዲህ ብለህ ተናገር አለችው። እሺ አለና ነጋዴያን መጡ የብስ ረገጡ እያለ በአካባቢው ይጮህ ጀመረ። ወይ ጉድ አለችና ገባችና እሌኒ ንግሥትን እንዲህ አለቻት። ነጋዴያኖች መጡ፣ የብስ ረገጡ፣ ቀረቡ ተብሏል። ስለዚህ ነይ ገላሽን ልጠብሽ አለችና ወደ ተሰራላት ዳስ ወደ ተገነባላት ግንብ አጠገብ ይዛት ሄደች። ከቶ እንዲህ አይነት ሰራተኛ ይገጥማችሁ ይሆን ምዕመናን? ወደዛ ይዛት ሄደች። ይዛት ሄደችና ስታበቃ ገላሽን ልጠብሽ አለቻትና ከሐር ጉንጉን የተሰራ ሁለቱ የሚተዋወቁበት ምንኛ ያማረ ዕንቁ ወርቅ ነበራትና ያንን አንጪ ቆይ አለችና ከገላዋ ላይ ውልቅ አድርጋ አትክልቱ ላይ ያደረገችው ይላል። ገላዋን እያከለበለበች አጠበችና ይዛት ወደ ቤቷ ገባች። ሌባ እኮ ሲሰራ እንደዚህ ነው። እውነት አስብ። ብዙ ሰዎች በእኛ ላይ ሰርተን ስለበላን ተመቅኝተው እንዲህ ያደርጉብናል። ብዙ ሰዎች የቤተ ክርስቲያን ሰዎች ናቸው የሚባሉ ሰዎችን ይሸጣሉ፣ ያስማማሉ። ክርስትና አለኝ ተብሎ ደግሞ ይመጣና ክርስቶስ ፊት ይቆማል። እውነት አሰብ። አዎ። ስለዚህ አግለበለበችና ይዛት ገባች። ከዚያ በኋላ ያንን ከድሪም የተሰራ ወርቅ ብድግ አረገችና ወስዳ ለማን ሰጠችው? ለተርቢኖስ ጓደኛ። Target ኡ ተመታ አልተመታ? ያሰበው ነገር ተፈጸመለት። ያንን አንጠለጠለና ወደ ተርቢኖስ ሄደ ይላል። ብረት ብረትን ይስለዋል ይላል። ምን ምንን ይስለዋል? ንገሩ። ብረት ብረትን ይስለዋል ይልና ጓደኛም ጓደኛውን ይስለዋል ይላል። በመጽሐፈ ምሳሌ ምዕራፍ 19 ከቁጥር 17 ላይ ስታነቡ ይህ ሰው ለፈተና ደጉን ሰው፣ ሃይማኖተኛውን ሰው፣ በፍቅር የሚኖሩትን ባልና ሚስቱን ሳለው በስህተት፣ ጓደኛውን ሳለው በስህተት። ስንቶቻችን ጓደኞቻችን ስለውናል በስህተት። ለምን? ለዝሙት፣ ለምን? ለመስረቅ፣ ለምን? ጓደኛን ለመግደል፣ ለምን? ጽንስ ለማስወረድ። ጓደኛ ስንት መክሮናል መጥፎ ነገር። ስለዚህ ይህቺ ሴት እንዲህ አድርጋ ከሰጠችው በኋላ ተነሳና ሄደና ወደ ተርቢኖስ እንዲህ አለው፣ ብዬህ ነበረ ሴቶች ጊዜ ባያገኙ ቦታ ባይመቻቸው ነው እንጂ ይሄ የምትተዋወቁበት የቃል ኪዳናችሁ ቀለበት አይደለምን?
አለና ከኪሱ ውጥት አድርጎ ሰጠው ይላል። እየሰማችሁ ነው። ስጥት አድርጎ ሲሰጠው አዎን አለና 4 ዓመት ሙሉ ደክሞ ላቡን ያፈሰሰበትን የነገደውን ያተረፈውን በአጠቃላይ በሙሉ ቃል ኪዳን ገብቷልና ሰጠው። ከዚያ በኋላ ተርቢኖስ ባዶ እጁን ወደ ቤቱ ወደ እሌኒ ንግሥት መጣ። ጓደኞቹ ደግሞ ከነትርፋቸው ከማዕበል ከሞገድ ተርፈው መጡ። ከነ ልጆቻቸው ከነ ሚስቶቻቸው ጋር በደስታ ይጫወታሉ ሌሎቹ። ተርቢኖስ ግን ራሱን አጸነነ፣ አንገቱን ደፋ። ከዚያ በኋላ ተርቢኖስ ገባና እሌኒ ንግሥትን እንዲህ አዘን ብሎ ቁጭ አለ፣ ተከዘ ይላል። በደንብ እርግጠኛ ነኝ ታሪኩ እንደሚጣፍጣቸው። ከበዛባቸው አሳጥራለሁ፣ አጭር ነው። በዛ ይጣፍጣል፣ አልበዛ? በዛ በሉ። እሺ። ስለዚህ በዚህ መልኩ ገባና ተርቢኖስ ራሱን ዘንበል አድርጎ አዝኖ ወደ መሬት እያየ ከሚስቱ ጋር ገብቶ ቁጭ አለ። ምን ነው እንካ ብላ አለችው እንጀራ። አልበላም አለ። ተኛ አለችው። አልተኛም አለ። ደገፍ በልና ተቀመጥ አለችው። እምቢ አላት። ብታቀላብሰው ብትለው ምንም ዝግት አለባት። የወትሮው ተርቢኖስ አልሆነም። እባካችሁ አንዳንድ ወንዶች እኮ ዝም ብለው ተኮፍሰው ይመጡና ስትለማመጧቸው እነሱ ብቻ የቤት አባወራ፣ እነሱ ብቻ አዛዥ ናዛዥ ዝም ብለው የሚኮፈሱ አሉ። ያለ ስራ እንዲሁ ሚስቱን የሚያቃጥል ስንት የሚያነዳለ መሰላችሁ? ባሏን የምታቃጥል ደግሞ ስንት የምታነዳለች። እሱ ሰርቶ ደክሞ እየመጣ ማብሰል እንኳ አቅቷት ተጋድማ ዝም ብላ ባሏን የምታቃጥል ደግሞ ስንት አለች። እውነት አሰብ አይዟችሁ። ስለዚህ በዚህ መልኩ ልክ ተርቢኖስን ብታቆላምጠው ብትለው ብታቅለሰልሰው ምንም ሊፈታላት አልቻለም። ያለ ወትሮህ ምን ሆንክብኝ አለችው። እንዲህ አይነት ሚስት እግዚአብሔር ያድላችሁ። ያለ ወትሮህ መልክ ተለወጠብኝ፣ ጸባይህም ተቀየረብኝ አለችው። የሚገርማችሁ ነገር እንደዚህ የሚያባብል ሚስት እግዚአብሔር ያድላችሁ። በዚሁ በመጽሐፈ ምሳሌ ምዕራፍ 14 19 ከቁጥር 14 ላይ ስታነቡት እንዲህ ይላል። የምታውቁት ጥቅስ ነው። እኔ ሌላ አላመጣም። ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ። እናንተ ሙሉት እስቲ። መልካም ሚስት ግን ከእግዚአብሔር ዘንድ ናት። እሌኒ ንግሥት ከሰው ሳይሆን ከአባቶች ሳይሆን ከእናቶች ሳይሆን ከእግዚአብሔር የተሰጠች ነበረች። እውነተኛ እናት ነበረች። በዚህ መልኩ ብታቆላምጠው ብትለው ብታባብለው ምንም ሊፈታ አልቻለም። ምን ሆንክብኝ አለችው። አባበለችው። የመጨረሻ እኔ ምንም አልሆንኩም፣ ግን አንድ ነገር አናዶኝ ነው አላት። ምን አለችው? 4 ዓመት ሙሉ ስወጣ ስወርድ ያተረፍኩትን ከነ ትርፌ ማዕበል ሞገድ መጥቶ ወሰደብኝ፣ አከሰረኝ አላት። ጉዷን አላወቀችም እሷ። ከዚያ በኋላ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ወሰደ እንደ ኢዮብ። ስለዚህ ከእኔ ቤተሰቦች ከአንተም ቤተሰቦች አድርገን አዋተን ለምነን ድሮ እንደነበረ ትሰራለህ፣ እንኳን አካል ሙሉ ሆኖ በጤና መጣህልኝ አለችው። ኧረ ወንድሞቼ እንዲህ አይነት ሚስት ያድላችሁ። አሁንም ደግሜ ነው የምለው፣ እንኳን መጣህልኝ፣ ጥበብ የተሞላ የሚያስደስት። ታዲያ ከዚህም በኋላ ከአንተም ቤተሰብ ከእኔም ቤተሰብ አድርገን እንዳስለመድከው ሂደህ ትነግዳለህ አለችው። የበላይ ሁኜ እየሰጠሁ እያበላሁ እያጠጣሁ እየመጸወትኩ በነበርኩበት ቦታ ላይ ተዋርጄ ዝቅ ብዬ ለምኜ አልኖርም አላት። እና ምን ትሆን አለችው። ሄዳለሁ ሀገር ለቅቄ አላት። ታዲያ አንተ ሂደህ እኔ እንዴት እሆናለሁ? ባልና ሚስት ቅዱስ ጳውሎስ እንደተናገረው አንድ አካል አንድ አምሳል ናቸው ይላል። እኔን ትተኸኝ ወዴት ትሄዳለህ አለችው። እንዲህ የምትል ሚስት አለች ይሆን ዛሬ? ልክ ወዴት ትሄዳለህ ስትለው እኔም ከአንተ ጋር ተነስቼ እሄዳለሁ እንጂ ትተኸኝ አትሄድም አለችው። ካልሽም አንሄድ አላትና ሁለቱ ተነስተው ሄዱ ይላል። ታሪኩን በደንብ አዳምጡ፣ ጨርሻለሁ። ሁለቱ ተያይዘው ሄዱ። ሄዱና አንድ ወደብ ላይ ሲደርሱ አንድ ጀልባ ላይ ሲገቡ እሱም ወጣ እሷም ወጣች።
በቁመቷ ልክ ሳጥን አሰራና ሲያበቃ ወደ ተነሳንበት ርዕስ ላይ ልውሰዳችሁና ርዕሳችን ምን ነበረ የሚነግረኝ? ስራሽ ስራሽ ያውጣሽ። በቁመቷ ልክ ሳጥኑን አሰራና ሲያበቃ ዝ ግብርኪ ለይትሉኪ አላት። ስራሽ ያውጣሽ አለና በሳጥኑ ቆልፎ ባህር ውስጥ ጣላት ይላል። እሷ ታሪኳን አላወቀችም፣ እሱም ታሪኩን አላወቀም። ሁለቱ አልተግባቡም። በተደረገው ነገር ማንኛቸውም አያውቁም ነበር። እሷንም ለክፉ ዳረጋት፣ እሱንም ለክፉ ዳረገው። ከዚያ በኋላ ባህሩ እያንሳፈፈ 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 ያን ሳጥን ብራንጥያ የሚባል አገር ይተፋዋል። ከዚያ በኋላ የብራንጥያ ንጉሥ ደግሞ አሳ ያሰግር ነበረ፣ ከፈረስ ያስገራ ነበረና ከነጋዴዎች እጅ የወደቀ ሳጥን መስሎት አስጎተታ መጣና ሲያስከፍተው ምን የመሰለች መልከ መልካም እሌኒ ንግሥት ነች። ማነሽ አንቺ ከየት መጣሽ አላት። ቀን የጣለኝ ነኝ አለችው። ወንድሞቼ ቀን አይጣላችሁ። ቀን ከጣለ እኮ ሁሉም ምራቅ ይተፋባቸዋል። እውነት አሰብ እውነት። ስለዚህ እኔ ቀን የጣለኝ ነኝ አለችው። ከዚያ በኋላ ደም ግባቷ መልካም ነው ብያቸዋለሁ። በመነሻችን ላይ ውብ ስለነበረች በቤተ መንግስቱ አስገባና ውጫዊ አካሏን የሚያጠራ ጥሩ ጥሩ ምግብ እንደገና ደግሞ ጥሩ መዓዛ ያለው ሽቶ እየተርከፈከፈላት አንድ ዓመት አቆያት እየቀለበ ይላል። አንድ ዓመት አቆያትና ሲያበቃ ደረሰባት ይላል። ጸነሰች። ማንን ጸነሰች? ቆስጠንጢኖስን ጸነሰች፣ ደጉን ንጉሥ። ይህ ቁንስጣ የሚባለው ንጉሥ ደግሞ እምነት የሌለው ነው። የገባችበትም አገር እምነት የሌለው ነው። አብያተ ክርስቲያናት የሌሉበት፣ አባቶች ካህናት የሌሉበት በዚያ ቦታ ላይ ደረሰች። ቆስጠንጢኖስ ልጇ በቁንስጣ ቤተ መንግስት ውስጥ ተወለደ። ከዚያ በኋላ ከተወለደ በኋላ እሷ አምስቱን አዕማደ ምስጢር ይላሉ ሊቃውንቱ እዛው ተወለደበት ቦታ ላይ ንጉሱን በመፍራት ሌሎቹም እምነት የሌላቸው ስለሆኑ አምስቱን አዕማደ ምስጢር ሳይሰሙ አታስተምረው ነበር። በሃይማኖት ኮተኮተችው። እኛ እኮ በእናንተ አፍረናል እኮ ምዕመናን። የኔ ልጅ እኮ አማርኛ አይችልም። ይሄ ጀብዱነት አይምሰላችሁ። እንዲህ አይነት ሊቃውንት እያሉ አምጥቶ ማስተማር ሲገባ የኔ ልጅ ቋንቋ አማርኛ አይችልም ሌላ ጉዳይ ነው። የማን ቋንቋ ይቻልላችሁታል? ስለዚህ ይቺ እናት በማያምን ቤተ መንግስት ውስጥ አስገብታ ልጇን አምስቱን አዕማደ ምስጢር አስተማረችው። ልክ የተባረካችሁት እነ መጋቤ ጥበብ እንዳስተማሯቸው እንደነዚህ ዲያቆናት ኮተኮተችው። በዛ በማያምን ቤተ መንግስት ውስጥ አስተማረችውና ስታበቃ ትንሽ ከፍ አለ። እንደውም ሊቃውንቱ እንደሚሉት ከሆነ ወዲያው 40 ቀኑ ሊደርስ አካባቢ ሲል በ40 ቀኑ እንዳታጠምቀው ወስዳ ቤተ ክርስቲያን የለም፣ ካህናት አባቶች የሉ፣ በጡቷ ጥምቀት ይሁንልኝ ብላ አጠመቀችው ይላል። ደስ አይልም? ምዕመናን ደስ አይልም ወይ? ንገሩኝ አንድ ላይ ደስ ይላል። እኔና እናንተ በውጭ ሀገር በምን እንጠመቅ ይሆን? በነገር በሐሜት። እኔና እናንተ ልጆቻችንን፣ ጎረቤቶቻችንን፣ ቤተ ክርስቲያን የሚመጡትን በአንድ ቦታ የምንገናኘውን በምን እናጠምቃቸው ይሆን? በሐሜት። የኔና የእናንተ ባሎች ደግሞ በምን ይጠመቁ ይሆን? በቢራ፣ በሲጃራ። ይህን ለእናንተ የቤት ስራ ሰጥቻችኋል። ራሳችሁን መርምሩ። ሃይማኖት ማለት ከሁሉ ጸድቶ ነው፣ ንጹሕ ሆኖ እዚህ መጥቶ አምላክ ማረኝ ቢባል ሀገርንም እኛንም እናተርፋለን ማለት ነው። አለበለዛ ግን ድሪቶን በጀርባ አስቀምጦ እዚህ መምጣት ክርስቶስን መዋሸት ማለት ነው። እውነት አሰብ እውነት። ስለዚህ በዛ በጡቷ ጨመቀችና አጠመቀችው ይላል ሊቃውንቱ ሲነግሩ። ታዲያ ከዚያ በኋላ ወደ ኢየሩሳሌም መጣች። ልጇ ቆስጠንጢኖስ ደግሞ በቁንስጣ ቤተ መንግስት በአባቱ ቦታ ላይ ተተክቶ ንጉሥ ሆነ። ደስ አይልም? ወደ ኢየሩሳሌም መጣችና ከ300 ዓመት በኋላ ልጇ ቆስጠንጢኖስ የተወደደ ሀገረ ገዢ ስለነበረ ግብረ አበር ሰጥቷት ወደ ኢየሩሳሌም መጣች። ከ300 ዓመት በኋላ የክርስቶስን መስቀል አስቆፍራ ለማስወጣት ወደ ኢየሩሳሌም ገባች። እዛ መጣችና ብታፈላልግ አጣችው።
ነገረ መስቀሉን ነው ወደዛ ማመጣላችሁ። አሁን አጭር ነው፣ ጨርሻለሁ። ስለዚህ እዛ መጣችና ስትፈልግ ስትፈልግ ልታገኝ አልቻለም። ኪርያኮስ የሚባለውን ታላቁን እንደምታውቁት ያን ሽማግሌ ሄደችና ስትጠይቀው ከዚህ ከሶስቱ ተራራ አንዱ ነው ይባላል። የትኛው እንደሆነ ግን ለይቼ ስለማላውቅ ደመራ አስደምረሽ ዕጣን አስደርገሽ ዕጣኑ ያመለክትሻልና በዚያ ያለበትን ቦታ ታውቂያለሽ ብሎ ሲነግራት ካህናት አባቶችን ሰብስባ ደመራ አስደምራ ዕጣኑን አስባርካ አድርጋ ሰገደ ጢስ አንጸረ ይላል። ወደ ሰማይ ወጣና መጥቶ ከሶስቱ ተራራ አንዱ ጎባጣ የሚያቀናው ሙት የሚያስነሳው እውነተኛው የክርስቶስ ደም ቅዱስ ሥጋው የተቆረሰበት መስቀል ላይ ጢሱ አረፈ ይላል። መስከረም 17 ቀን ቁፋሮ ጀመረች። መስከረም 17 ቀን ቁፋሮ አስጀመረችና ከዚያ በኋላ መጋቢት 10 ቀን መስቀሉ ወጣ። በነገራችን ላይ መስቀሉ ሲወጣ በግራ ያለው ሙት የማይፈውስ ሆነ፣ ድውይ የማያነጻ ሆነ። በቀኝ ያለው ደግሞ ለምጽ የሚያነጻ ሆነ፣ ግን ሙት ማንሳት አልቻለም። በኋላ የክርስቶስ ሥጋና ደም የተቆረሰበት ግን ሙት የሚያስነሳ ድውይ የሚፈውስ ስለሆነ መስቀሉ ሲወጣ በአካባቢው በብርሃን ተመላ ይላል። አካባቢው በሙሉ የክርስቶስ ደም ፈሶበታል። እንጨቱም የታደለ ነው። ያልታደለው እንጨት እኮ እንደኔና እንደናንተ እንደዚሁ ይቀራል። እንደገና ለእሳት ራት ይሆናል። ያልታደለው እንጨት ልብ በሉ እንዲሁ ሲነድ ይኖራል፣ አመድም ይሆናል። ይሄ ግን የክርስቶስ ደም ፈሰሰበት። እኛ ሰዎች እንደሚሉት የእንጨቱ ፍቅሩን ይዞን አይደለም። የምንፈልገው ደሙን ነው። የምንፈልገው ምኑን ነው? ስጋውን ነው። እላዩ የፈሰሰበትን የክርስቶስ ስጋና ደም አማናዊ ስለሆነ መላእክትም ይጠብቁታል ይላል። ጨርሻለሁ። በሐዋርያት ሥራ ምዕራፍ 1 ላይ ስትመለከቱት ጌታችን በተቀበረበት ቦታ ላይ አንዱ ከራስጌ አንዱ ከግርጌ ሆነው የክርስቶስን ስጋና ደም ነጫጭ ልብስ ለብሰው መላእክት ይጠብቁት ነበር ይላል። ያ የክርስቶስ ስጋና ደም የፈሰሰበት የተቆረሰበት መስቀል ስለሆነ እናንተን እናሳልማችኋለን፣ እንባረክበታለን፣ እንድንበታለን። ለእኛ ለምናምነው፣ ለማያምኑት አይሆንም። በዚህ መልኩ የክርስቶስ መስቀል ያ እውነተኛው ደሙ ስጋው የተቆረሰበት ሲወጣ በአካባቢው ብርሃን ተመላ። የዚያን ጊዜ መስቀል አብርሃ በከዋክብት እያሉ ዘመሩ። መስቀሉ ከወጣ በኋላ ዓይናቸው ያልበራ በራ። ለምጽ የነበረባቸው ሰዎች ለምጻቸው ተላቀቀ። የጎበጡ ቀና አሉ። የሚገርማችሁ ነገር ለዚህ ነው ታሪክ ሰራች እሌኒ ንግሥት፣ ስራሽ ያውጣሽ። ስራዋ አወጣት ወይስ አላወጣትም? ንገሩ እባካችሁ። ስራችሁ ያውጣችሁ። ስራችሁ እንዲያወጣችሁ ታዲያ መልካም ሁኑ፣ ጣፋጭ ሁኑ። ሰው አትመልከቱ፣ እንደ በሬ ደግሞ አትነዱ። ባህታውያን ስታዩ ሌላ ነገር አንድ ሰው ስታዩ ልብስ አታመልኩ። የምታመልኩት እሱ ይሆን። እውነት አሰብ በቃ ቤተክርስቲያንን መኑ የማትለወጠው ይሄ ነው የሚያስፈልገው። በዚህ መልኩ እሌኒ ንግሥት ስራሽ ያውጣሽ ብሎ ጥሏት ነበረና ስራዋ አወጣት አላወጣትም? አወጣት። ሁለት ጥቅሶች ልንገራችሁና ትምህርት የላጠቃል። በኤፌሶን መልእክቱ ምዕራፍ 1 ቁጥር 16 ላይ ስትመለከቱት እንዲህ ይላል። ቅዱስ ጳውሎስ ለኤፌሶን ምዕመናን የጻፈው መልእክት ነው። ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለ። ምን ይበል? ከዚህ መስቀል ውጪ ሌላ ትምክህት ከኔ ይራቅ አለ ቅዱስ ጳውሎስ። መመኪያችን ነው ማለት ነው። የምንድንበት ነው ማለት ነው። ስለዚህ ቅዱስ ጳውሎስ የተመካበትን እኛም ተከትለን እንመካበታለን። ሌላው የመጨረሻው ጥቅስ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ ስታነቡት እንዲህ ይላል፣ የመስቀሉ ቃል ለእኛ ለምናምነው ሕይወት ነው አለ፣ ለማያምኑት ግን ሞኝነት ነው። እመኑ፣ አትጠራጠሩ። የሚጠራጠር ይነቀላል። ስለዚህ እግዚአብሔር አምላካችን የእሌኒ ንግሥት በረከት፣ የመስቀሉ በረከት፣ የቅዱሳኑ በረከት በሁላችንም ላይ ይደርብን።
ምንድን ነው የትምህርት ርዕስ? እስቲ አንድ ላይ መልሱልኝ። ስራችሁ ያውጣችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብርና ምስጋና ይግባው። አንድ መዝሙር ዘምረን እንለያያለን። ቆም በሉ እስቲ።